እንደ እናቴ 9 ወር አርግዤ ተንበርክኬ አምጬ ፈጣሪ ያልቅበት አይኔን በአይኔ ያየሁ ልጄ ሆዴ አንጀቴን ከጎኔ አስቀምጬ።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ ቅዳሜ ጠዋት ላይ ነው እችን ቪዲዮ የምቀርጸው። Weekend እንግዲህ በጣም busy ነው የሚሆነው እኛ ጋር እና ደስ የሚል celebrate የምናደርግበት weekend ኣችን ነው። ምንድን ነው ካላችሁኝ አብራችሁን ሆናችሁ እንድታዩ እንግዲህ ጋብዛችኋለሁ ማለት ነው። በጣም ብዙ ስራ ይጠብቀኛል። በጠዋት ተነስቼ በጣም የምወዳትን የ strawberry፣ ማንጎና ሙዝ ጁስ ሰርቻለሁ እና እንዳልኳችሁ እንግዲህ weekend ኣችን busy ነው የሚሆነው። አብራችሁ እንድታሳልፉ፣ እንዴት ነው የ family ነገር አንዳንዴ ደስ ይላል አይደል? እንደዚህ አይነት ቪዲዮችን የምቀርጸው ለእኛም ማስታወሻ ይሆነናል፣ ለእናንተም ደግሞ motivate ያደርጋችኋል። በዛውም ደግሞ ከኛ ጋር አብራችሁ ጥሩ ጊዜ እንድታሳልፉ በማለት ስለሆነ እንደምትደሰቱበት አልጠራጠርም። አሁን ተነስቼ ወደ እነሱ ጋር ልሂድ። እህቴ ቤት ነው የሚሄደው። አብራችሁኝ ሁኑ፣ ተከተሉኝ፣ አብራችሁን ዋሉ። አስተያየቶቻችሁን በ comment ላይ እያደረጋችሁ አብራ ጥሩ ጊዜ እናሳልፍ። መልካም ቆይታ ይሆንላችሁ።
ሰበሰብ ነው የሚያውቀው ነው የሚያውቀው ከንፈሩ ስር ሽታ።
ወይ ጉድ! ሲፈልግ እኮ ሲፈልግ ደግሞ ትንፋሽሽ ነው የሚያስነሳው።
እሺ ውድ ቤተሰቦቼ፣ እንግዲህ ይኸው በፍጥነት እህቴ ጋ መጥቻለሁኝ። እንደምታዩት እንግዲህ ወደ ስራዬ ገብቻለሁኝ። Decor እንግዲህ በጣም ደስ ከሚሉኝ ነገሮች አንዱ ነው። ደስ ይለኛል decor ማድረግ ምናምን። ያው እንግዲህ ይሄ የክርስትና አከባበር በዓላችንን ነው የምናሳያችሁ። በዛ ላይ ደግሞ እጥፍ ድርብ በዓል ነው እኛ ጋር፣ ዳግማዊ ትንሳኤም ነው፣ እንዲሁም ደግሞ ክርስትና ነው የሚሆነው። እንግዲህ ቅዳሜ ዕለት ደግሞ፣ እሁድ ነው የሚሆነው በዓላችን የምናከብረው፣ ነገር ግን ቅዳሜ ዝግጅት ላይ ነን ማለት ነው። እና እንግዲህ ጠረጴዛችን ቀሚስ አግኝቷል። Decor እየተደረገ ነው። በጣም ልኩ ነው የሆነው። በጣም ያምራል። እሺ እንግዲህ ውድ ቤተሰቦቼ ይኸውላችሁ አሁን decor ላይ ነኝ ያለሁት። በጣም ቆንጆ አድርጌ ነው የምሰራው፣ ግን ለ decor ኡ አልተከፈለኝም። ያው ክፍያ ጠይቃለሁ እና decor ስናደርግ ያን ያህል ይሄ የተጋነነ decor ሳይሆን ቀለል ብላ እምር ያለች ናት የምትሆነው። በብዛት ነጭ ነገር ይበዛዋል። ከዛ እዚህ ጋር እንትኑ እዚህ ግርግዳው ጋር እንደምታዩት ደግሞ ከላይ የተደረገ ነገር አለው እና የእነሱን color እንዲመስል ፊኛዎች አሉ። እነዚህን ዲዛይን አደርጋለሁ ማለት ነው። ግን የሚያግዘኝ ሰው የለም። ሁሉም ሰው ጥሎኝ ጠፍቷል። በጣም ያሳዝናል። ማዘር አታግዥኝም?
ሁሉም የራሱ ስራ አለ።
በጣም ያሳዝናል። ይኸውላችሁ።
እኔም የራሴ እሰራለሁ።
እሺ፣ ግን መጨረሻ ላይ አሁን ፎቶ ለመነሳት እዚህ ጋር መጥተው ፎቶ ሲነሱ ታያችኋላችሁ። ለማንኛውም እኔ ወደ ስራዬ ልመለስ። በጣም ቀላል ቀላል እንትኖች ናቸው ፊኛዎቹ፣ አሪፍ ናቸው። ዲዛይን ሳረጋቸው አሳያችኋለሁ።
ብድር በምድር አይቀር ራስ ቤት ተኝቼ ስንሰፈሰፍ ልጅ ያገኘሁ።
ከዛ እቺን አሁን እንደዚች እንደዚች እያለን እያያያዝን እንሰራታለን። በጣም ያማምራሉ። በጣም ደስ ይላሉ።
ነጯ።
ነጯ ታምራለች። ከ golden ኡ ጋር አንድ ላይ ሲሆን በጣም ያምራል።
ፈጣሪ ያልኩት አይኔን በአይኔ ያየሁ ልጄ ሆዴ አንጀቴን ጎኔ አስቀምጬ።
እሺ እንግዲህ ፊኛዎቹ ደርሰዋል። ስንት ደቂቃ ፈጀ? Almost, I don't know, አንድ ሰዓት ይፈጃል ይመስለኛል። እስከ ፊኛውን ነፍተን ዲዛይን እስከምናደርገው ድረስ ያን ያህል ይፈጃል። ነገር ግን መጨረሻ ላይ እንደዚህ ሆኖ አምሮበታል ማለት ነው። እንግዲህ ያው የሚደረደሩት ነገር decor ኡን ሙሉ ለሙሉ ባልጨርስም፣ ነገር ግን ፊኛውና የሚያስፈልጉት ነገሮች አብረው ሄደውልናል እና በጣም ያምራል። Light ም አድርገናል እንትኑ ላይ፣ ጠረጴዛው ላይ light ሲኖር ያሳምረዋል እና በጣም ቆንጆ ቅልል ያለ፣ ያን ያህል እንደ ልደት በጣም ብዙ decor እንደሚበዛው ነገር ሳይሆን በቃ ደስ የሚል ነጭ ነገር የበዛው እንዲሆን ነው የምናደርገው።
አሁን እንግዲህ ቅዳሜን አጠናቀን የእሁድ ጠዋት ሌሊት ላይ ተነስተናል። ሌሊት ስላችሁ ደግሞ በደንብ ሌሊት ማለት ነው። ሳይነጋ ነው እንግዲህ ለክርስትና፣ በተለይ ክርስትና ሊነሳ ሲል ልጅ በጊዜ ነው የሚወጣው እና ልነግራችሁ አልችልም። ሰውነቴ ድክም ብሎታል። በዛ ላይ ደግሞ አጭር ሰዓት ነው የተኛነው እና በግድ ነው ሁላችንም በእንቅልፍ ልባችን የተነሳ ነው። ግን ያው በሰዓት ደርሰናል ስንሄድ። እና እንግዲህ በጠዋት ተነስቼ እዚህ ጋር አበሻ ቀሚሴን ለብሼ እየተዘጋጀው እያለ ነው። በቃ ይሄ ሰውነታችሁ ድንዝዝ የሚልበት ጊዜ አለ አይደለም? በዚህ ሰዓት አሁን በቃ deep የሆነ የምተኙበት ሰዓት ነው እና በጣም ከባድ ነው በዚህ ሰዓት መነሳት። እንደሆነ ምን አስታወሰኝ መሰላችሁ? Crew እያለሁኝ ኢትዮጵያ አየር መንገድ እየሰራው እያለ domestic flight ወይም ይሄ አገር ውስጥ ወይ ድሬዳዋ የተለያዩ ቦታ ስንበር እንደዚህ ነበር በጠዋት ተነስተን የምንሄደው እና በቃ ድንዝዝ ብዬ ነበር የምደርሰው እና እሱን አስታወሰኝ። እየተባባልን ነበር እንደሆንም ከሜላት ጋር እዚህ ጋር እያወራን ነበረ እና እሷም እንግዲህ ተዘጋጅታለች። እንደ ሙሽራ እየሞሸርኳት ነበረ። ሁላችንም እንግዲህ ዝግጅት ብለን እንደዚህ አበሻ ልብሳችንን ለብሰን ወደ ቤተ ክርስቲያን እንሄዳለን ማለት ነው። ፎቶ አይደለም ቪዲዮ ነው። ተዘጋጅሽ?
አዎ ዝግጁ ነው።
እንግዲህ እቺን አበሻ ቀሚሴን መርጫለሁኝ አይደል? ይሄኛው ይሻለኛል ብያለሁ።
እኔ ደግሞ ያኛውን ነበር
ያኛውን የወደድሽው? እኔ ግን ይሄ ቅልል ስለሚል ይሄ መርጫለሁ። ያንቺም ቆንጆ ነው።
እንግዲህ እናንተ ሀገር እናቴ አበሻ ቀሚስ ላይ ሹራብ ይደረብበታል። በቃ ብርዱ
በቃ አሁን ዝግጁ ነን ማለት ነው። እሺ። ወይዘሮ እጅጋየሁ ማውራት አይቻልም መሰለኝ። እንግዲህ ውድ ቤተሰቦቼ እንግዲህ ያው ቤተ ክርስቲያን ደርሰናል። ያው ከእንትን ከመጠመቃቸው በፊት ትንሽ ጸሎት ይደረጋል። ከዛ በኋላ እንግዲህ ወደ መጠመቅ ይሄዳሉ ማለት ነው። እኛ የመጣን ቀን እንግዲህ ትንሽ ልጆች ነበሩ፣ አምስት መሰለኝ የነበረው፣ I'm not sure፣ ግን በቃ ሁሉም ደስ የሚሉ የሚያሳዝኑ ልጆች፣ በቃ አንዳንዶቹ አደግ ያሉም ልጆች ነበሩ። ከዛ እንግዲህ ተጸልዮላቸው የክርስትና ስም ወጥቶላቸው ተጠምቀዋል ማለት ነው። ደስ ይላል process ኡ፣ የሆነ የሚሰጠው feeling አለ፣ ደስ ይላል። በተለይ ደግሞ ከቅዳሴው ጋር እጣኑ ምኑ በቃ በጣም ደስ የሚል special ጊዜ ነበረ። By the way አክስት ሆኛለው ለሌሎችም የእህቴ ልጆች። ነገር ግን የመጀመሪያ ጊዜ ነው እንግዲህ ሲወለዱ ክርስትና ሲነሱ አብሬ ያሳለፍኩት ማለት ነው። እና ለእኔ special ቀን ነው ይሄኛው። እና በቃ ያሳዝናሉ ልጆቹ ሲታዩ፣ አንዳንዶቹ እሪ ይላሉ፣ አንዳንዶቹ ደግሞ አንድ ልጅ ሽንቱን ሸንቷል። ያስቅ ነበር። እሱ እንደሆነም ሳልቀርጸው በመቅረቴ ትንሽ ቅር ብሎኛል። ደንግጠን ሁላችንም እየሳቅን ነበር እና ቢቀረጽ ኖሮ እንደሆነም ጥሩ ነበረ። Anyways እንግዲህ በጣም ደስ የሚል ጊዜ አሳልፈናል። ቅዳሴውም ደስ ይል ነበረ። ብቻ አብረን ሆነን ከቤተሰብ ጋር የተቀደሰ ሰዓት አሳልፈናል ማለት ነው። ከዛ እንግዲህ ወደ ድግሳችን መሄድ ስለነበረብን ያዘዝነው ኬክ ነበረ። በጣም ደስ የሚል ኬክ ታዞ ነበር እና በጣም ቆንጆ አድርጋ ሰርታልናለች። የቤቱም እንትን ስም ከላይ የቀረጽኩት ነው ማለት ነው። እና እንግዲህ በጣም ጥሩ አርጋ ሰርታላታለች ለሜላት። እና ድግሳችን ከገባን በኋላ እዛ ትንሽ ቅዳሴውም እዛ ሆነን ቆየንና በፍጥነት ልብሳችን ሁሉ ሳንቀይር አይታችሁናል። እንግዲህ በጠዋት እንደወጣን ምንም ሳንል በቃ ተሯሩጠን ምሳችንን አቀራርበን እንግዶቻችንን እንዳይርባቸው ቶሎ ቶሎ ብለን አቀራረብን። ቆንጆ ቆንጆ ምግቦች እንግዲህ ቀርበው ነበረ። በጣም ቆንጆ ነበሩ፣ እጅ የሚያስቆረጥሙ። እቺ መጠጥ lemonade ናት፣ በጣም ቆንጆ ናት። እና እንግዲህ ይኸው እንደዚህ አድርገን እንግዶቻችንን አስተናግደናል። በጣም ደስ የሚል ጊዜ አሳልፈናል።
Lemonade ናት፣ ቆንጆ ናት። አይ፣ በሩ ክፍት ነው ብዬ ነው።
ሌላው ደግሞ ኬካችን ይኸውላችሁ አሁን decor ላደርገው ላስቀማምጥ ነው። ምግባችንን እየተበላ እኔ ደግሞ ወደዚህ ዲዛይን ማድረግ ጀምሬያለሁ። እንዳልኳችሁ ትንሽ አርፍደን ስለመጣን ይሄን ሁሉ አላስተካከልንም። ቶሎ ቶሎ ብዬ እንግዲህ set up አድርጌዋለሁኝ። Cupcake ኣችንን በጣም የሚያምር፣ by the way ለመብላት ሁሉ የሚያሳሳ cupcake ነበረ። በጣም ደግሞ ይጣፍጣል። ኬኩም በጣም ቆንጆ ነው፣ ሲታይም ያምራል እና በቃ ደስ ይላል። ሁሉ ነገር ብቻ ተሳክቶ ነበረ እና በጣም ደስ ይል ነበረ። ሌላው እንግዲህ ያው እንደ ባህላችን እንጀራ ላይ ልጅ ይንከባለላል አይደለም? በክርስትና ጊዜ እሱም ተዘጋጅቷል። ብቻ ምን አለፋችሁ ሁሉ ነገር ready ሆኖ ነበረ። በደስታ ሁላችንም ደስ ብሎን ቅልል ያለ ቀን ከጠዋት እስከ ማታ weekend ኡ ቅዳሜም እሁድም በጣም ደስ የሚል ጊዜ ነበረ እና እንደወደዳችሁት እገምታለሁኝ ቪዲዮውን። አብራችሁን ይህን ጊዜ ስላሳለፋችሁ በጣም እጅጉን አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ደህና ሁኑልኝ። ቻው ቤተሰቦቼ።